ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 4። ምዕራፍ 19። ስትገላበጥና ስትፎክት እንቅልፍ ባይኗ ያልዞረባት አሮጊት ከሁሉም ቀድማ ነበር የተነሳችው። ይሄ የተለመደ ባህሪዋ ስለሆነ የምታደርገውን ማንሾካሾክ ከጉዳይ የሚጥፍላት የለም። እርግጥ ነው ይመር ከብቶቹን ለመጠበቅ ሲል በርካታ ጊዜ ከተማ ገዝቶ ያመጣለትን ገጀራ በመያዝ ወደ እዳሪ ወጥቷል። ዳሩ ግን ተመልሶ ይተኛል እንጂ እንደ አሮጊቷ እንቅልፍ አይነሳም። አሮጊቷ ለሱም ቢሆን ሙሉ ለሙሉ አላመቸችውም። ከባለቤቱ ጋር በፍቅር ጨዋታ ላይ በሚሆኑበት ጊዜ ጆሮዋን አቁማ እንዳዳመጠች እያልጎመጎመች ታስቸግራቸዋለች። ብሬም ብትሆን ከልቧ ነው የምትጠላት። የእሷን መተኛት አረጋግጠው ሥራ ሲጀምሩ ድንገት ትነቃና ድምፅ ስታሰማ መርፌና ክር ሆነው እንደተቆላለፉ ተሳቀው ይቀራሉ። የእሱም ነገሮች እንደ ማለዳ እባብ ተጥመልምሎ ይልፈሰፈሳል። ይሄኔ ብሬ አፈርቢ ብላ ታጉተመትምና ፊቷን አዙራ ትተኛለች። ልክ እንደተነሳች ኩራዟን አብርታ ዮሴፍን ቁልቁል ተመለከተችው። በግራ ጎኑ እንደተጋደመ ነበር። ብርድ ሲመታቸው ያደሩትን እግሮቹን እንኳን ለበስ ልታደርግለት አልፈለገችም። ትውልድ አገሯ ወደ 6 የሚሆን ባሎች በሕይወት ዘመኗ አግብታለች። የልጅነት ባሏ በተጋቡ ባመቱ ሞኝ ቢያገኝ ይዞት ሲሞት እሷም ለጥቂት ተረፈች። ሁለተኛው ደግሞ ሁለት ልጆች ወልዶላት ሲሞት ከተወለዱት መካከል የበኩርም በዛው ዓመት አረፈ። ቀሪው ይኸው ይመር ነው። ሦስተኛው ባለቤቷም ሁለት ልጆች ወልዶላት ነበር። ዳሩ ግን ትዳራቸው ዘወትር ንትርክና ጭቅጭቅ የበዛበት ነበር። ልጆቻቸውም በቂ እንክብካቤ ስላላገኙ ለንቋሳና ሕመምተኛ ሆኑ። ሰውየውም ሰርክ ሽመል እየመዘዘ ያነክታት ጀመር። ሽማግሌዎችም ሰለቹ። በአንድ ቀነ ጎዶሎ እንደተለመደው ረብሻ አንስተው እንዳትሞት እንዳትሽር አድርጎ ሰባብሮ ለቀቃት። ሁለቱን ልጆቿን አስቀርቶ ከቤት አባሯት ሌላ አግብቶ ተቀመጠ። ሰውነቷ ተንቋቁቶ የቀረውና ጥላቢስ የሆነችውም ከዛ ወዲህ ነው ተብሎ ይታማል። ከሱም ወዲህ ያገባቻቸው ባሎቿ እንደዚሁ በአመለኝነቷ እየፈቷት በመጨረሻ ይመርን ብቻ ይዛ ቀረች። ነፍስ ባወቁ ሰዓት ልጆቿ ለመጠየቅ ሞካክረው ነበር። እሷ ግን ፊት የምትሰጣቸው አልሆነችም። በአባታቸው ዓይን እያየቻቸው። አሮጊቷ መልኳ ጠይም ሲሆን ደረቅ ሰውነት ነው ያላት። ጥርሶቿ ፀሐይ ሟቂ ሲሆኑ ጸጉሯም ብን ብን ብሎ ያለቀ የቆላ ቡኝ ጤፍ የመሰለ ነው። እግሮቿ ሸፋፋ ናቸው። ሸፋፋነታቸው ደግሞ ባገር የለም። አውራጣቷ እንደገና ዱላ ተቆልምሟል። በሕይወት ዘመኗ ሁሉ መጫሚያ አድርጋ አታውቅም። ቁመቷ ዘለግ ያለ ሲሆን አስተያየቷ ተኳር ነው። ዓይኖቿን ስታጉረጠርጥ እንኳንስ ሕፃናትን አዋቂዎቹንም ታስፈራራቸዋለች። ለስሙ የቤቱ አባወራ ይመር ይሁን እንጂ ፈላጭ ቆራጭነቷ እሷው ነች። እሱንም ከልጅነቱ አንስቶ ለሱ ብላ የተቀበለችውን መከራ እያጫወተችና እያጋነነች በመንገር ስላሳደገችው እጅግ ይወዳታል፣ ያከብራታልም፣ ይፈራታልም። እንዲያው አንዳንዴ ሲብስበት ፊቱን ዞር ያደረገ እንደሆነ ወላሂ ረግመሃለሁ ስትለው ቶሎ መለስ ብሎ የልቧን ይፈጽምላታል። በዚህም ምክንያትም የልብ ልብ ስለሚሰማት በየደረሰችበት ዘመድ ቤት ሁሉ
ከወለዱ አይቀር እንደኔ ነው፣ የፈቀደልኝን አድርጌ ሳበቃ ከሚስትህና ከኔ ምረጥ ብለው እንኳ ዓይኑን ሳያሽ ሚስቱን አባሮ እኔን ነው የሚያስቀምጠው
በማለት ትኩራራለች። ይመርም ከልጅነቱ አንስቶ በእሷው ባህሪ ስለታነጸ ደደብነትና ጨካኝነት ያለበት ግለሰብ ነው። ከማንም ምክር ይልቅ የእናቱን ቃል ያከብራል። መልኩ እንደ እናቱ ጠይም ሲሆን ቀጭን ረዥም ቁመና አለው። አፍንጫው ሰልከክ ያለና ጆሮው ትላልቅ ነው። ከልጅነቱ ጀምሮ ጥርሱን በነቀለበትና ተለምዷዊ ዕውቀት ባካበተበት በግብርና ሙያው ከመጠን በላይ ይመካል። ብዙ ጊዜ ስለ ኑሮ ብቻ ስለሚጨነቅ ወፍሮ የከረመበት አንድም ዓመት የለም። እህል የማይደፍር ቆሸቢያም ነው። ትውልድ አገሩ በማዕረግ ተሞሽሮ የሕግ ሚስቱን አግብቷል። ነገር ግን ምንም ያህል ሳትቆይ ሞታበታለች፣ ዘር ሳትተውለት። በንጉሡ ጊዜ ማብቂያ ላይም እዚሁ ከፋ ጠቅላይ ግዛት ከሁለተኛ ሚስቱ ጋር መጥቶ እሷም ከጥቂት ዓመታት በፊት ሞታበታለች። ብሬ ሦስተኛ ሚስቱ ስትሆን እስካሁን ድረስ አይኑን ባይኑ አላየም። ልጅ ለማግኘት ብዙ ሙከራዎች አድርጎ እስካሁን አንዱም አልያዘለትም። ወላድ ናቸው የተባሉት ሴቶች ጋር እየሄደ ወይንም ዘመዶቹ ዘንድ እያስቀመጠ ለመውለድ ቢሞክርም ፈጽሞ አልሆነለትም። ይህንን የተመለከተው ዘመዳ ዘመድም መሃኑ እሱ ቢሆን ነው እያለ ማማቱን እናቲቱ ሰምታ አንጀቷ እንዳረረ ነው ያለችው። በከተማ አማካኝነትም ታዳጊ አልባውን ዮሴፍን ያስመጣው በዚሁ ምክንያት ነው። በአንድ በኩል እንደ ልጅ እንዲሆንለት አሊያም እንደ ቤተ ትውልድ ባሪያ እንዲያገለግለው ነው። ዕድሜው እየገፋ ስለሄደና ሰውነቱም በየጊዜው ስለሚመነምን ካሁን በኋላ ልጅ ያገኛለሁ የሚለው ተስፋው እያከተመ መጥቷል። በዮሴፍ መምጣትም ከመጠን በላይ የተደሰተው በዚህ ምክንያት ነው። አሮጊቷ እንደተነሳች የተዳፈነውን እሳት ገለጥለጥ አድርጋ ካሳማችው በኋላ ውሃ በጭንቁላ ወዝታ እሳቱ ዳር ተቀምጣ እንደ ልማዷ ትፎክት ጀመር። የተቀሩት ሰዎች ሁሉ ስለተኙ በእንቅልፋቸው እንኳ ቀንታለች። ሁሉም ሰው እንደሷ አይኑ ፈጦ እንዲያድር ነው ፍላጎቷ። ከፊት ለፊቷ በማራኪ ግርማ እግሮቹን ላጣጥፎ የሚያመሰኳውን የፍየል ሙክት እየተመለከተች አመዱን ቆጠር አድርጋ እላዩ ላይ ትነሰንስበታለች። የምታከናውነው ሁሉ የሕፃን ወይንም የእብድ ሥራ ነው። የተወዘተውን ውሃ ለሰስ ማለት ተገንዝባ በአንኮላ ባለ ቀዝቃዛ ውሃ ከበረዘችው በኋላ ወደ ዳሪ ወጣች። ብሬም ወዲያውኑ ተነስታ በመለባበስ እንግዳዋን ለማስተናገድ ጉድ ጉድ ማለት ጀመረች። ምድጃው ላይ እንጨት ከጣለች በኋላ የእጅ ውሃ ይዛ ዳሪ ወጥታ ተመለሰች። ከዚያም በትልቅ ቅል አስቀምጣው የነበረውን ምርጥ ቡና በጥሩኛዋ እየለካች ምጣዱ ላይ በትና ሙልጭ አድርጋ አጥባ መቁላት ጀመረች። ቡናው ወዛም ሲሆን እንኳንስ ጠጥተውት ሽታው ሱስ ያረካል። ወዙ ምጣዱን አንቸፍችፎታል። የከፋ ውበት የከፋ ሀብት እሱ ነውና። ይመር ወዲያውኑ ተጣጥቆ ላሞቹን ለማጣባት ወጣ አለ። እናቱም ጥጃዎቹን እያያዘችለት ከአራቱ ላሞች ላይ አራት ትልልቅ አኮሌ አልቦ በትልቅ ቅል ሞልቶ ይዞ ገባ። ብሬም በኮባ የተጠቀለለውን ሊጥ የመሰለ ቡላ በትልቁ ጣባ ላይ ፍርፍር አድርጋ በትኩስ ወተት አሟሟችና በጥቅል ቃጫ አጠለለችው። ከዚያም በትልቁ ሸክላ ድስት ጨምራ እሳት ላይ ጥዳ ማማሰል ጀመረች። ቡላው በመጀመሪያ ቀጭን ሆኖ እየቆየ እሳት ሲገባው እየደለደለ መጣና በመጨረሻም ጥይት የማይበሳው ገንፎ ሆነ። ከተማም ቀና ብሎ እንዲታጠብ ከተነገረው በኋላ በትልቁ ጣባ ተደርጎ በቅቤ ነስሮ ድልህ ተደርጎበት የተሰናዳውን የላመ የጣመ መብል ማዕከላቸው አድርገው ይሰለቅጡት ጀመር። ዮሴፍ ግን ተኝታለች። እዚህ ወደቅሽ ብሎ የሚያስታውሳት የለም። ማዕዱ ከፍ ብሎ ቡናውም ተጠጥቶ ሲያበቃ ይመር ከብቶቹን ከሞላልኛው በረት አውጥቶ እናትየውም የጠቡትን ጥጆች ከእናቶቻቸው ለይታ እዛው ዘጋችባቸው። እረኛ ወጥቶ ከመንጋው እስከሚደባለቁ ድረስ ወደ ሰው እህል እንዳይገቡ ከቤታቸው አቅራቢያ ካለው መስክ ማለቃቀሙን ጀመረ። ከተማም የአገሩንና የአዝመራውን ሁኔታ ለመቃኘት ከተል ብሎት ወጣ። ጋቢውን እንደለበሰ ነው። ብሬም የቀኑን ብራነት ተመልክታ በጊዜ ውሃ ለማምጣት ወደ ኡንታ ወንዝ ወረደች። አሮጊቷ ግን አንዴ ቤት አንዴ ዳር እያለች አንገታቸውንም በበረቱ ግድግዳ በኩል እያሾለቁ የሚጮሁትን ጥጆችና አንበሶች ዋ ብላ በማስፈራራት በጨንገር እየሸነቆጠቻቸው በመዋከብ ላይ ነች። ማታ ላይ ደህና አድርጋ እግሯን ስላልታጠበች ባትና ቋንጃዋ በደረቀ ጭቃ ተለውሷል። ደጁም በጣም ጨቂቷል። ዋናው ቤት ቤተ ንጉሥ ሲሆን ሰፋ ያለና ባለ አምስት ወጋግራ ነው። ገሚሱ ክፋይ ለማዕድ ቤትና ለጓዳ እንዲሁም የመጠጥና ምግብ ማሰናጃ እህል ማስቀመጫና የተለያየ እርት ማኖሪያ ነው። ከምሰሶው ወዲህ መከታ ተበጅቶለት በሚያምር ሁኔታ በበት ተለቅልቋል። አንድ ትልቅ መደብ ለባልና ሚስቱ መኝታ፣ ምሰሶ አጠገብ ያለ መደብ ደግሞ ለአሮጊቷ፣ እንዲሁም ከወደ በሩ ሲል በስተቀኝ በኩል ለእንግዳ ማረፊያና አንዳንዴም ጋደም ለማለቻ የሚያገለግል ሰፋ ያለ ቁመተ አጣራ መደብ አለ። ከዋናው ምድጃ ወዲህ ለቤት ማጌጫና አልፎ አልፎም ለበዓላት ቀናት ቡና ማፍያ የሚያገለግል በቄንጠኛ ሁኔታ የተሰናዳ ምድጃ አለ። የቤቱ ምርግ የተስተካከለ ሲሆን ከወገቡ በላይ በበረቅ ከወገቡ በታች በቀይ አፈር ቀለም ተቀብቷል። የጨረቃና ኮከብ ምስል በሁለቱ ቦታዎች ላይ በአምስቱ ወጋግራዎች ትይዩ ተስሏል። እነ ይመር ከወደ ሰሜን የመጡ ሲሆን እንደ አብዛኞቹ የመንደሬቱ ነዋሪዎች ሙስሊሞች ናቸው። ከፊሎቹ ከፊዎች ሲሆኑ ኦሮሞዎችም ጉራጌዎችም አማሮችም አሉ። ከለገ ኡንታ ወዲያ ማዶ ዳገቱን እንደወጡ በቅርቡ የተተከለው ሞሌ ገብርኤል ቤተክርስቲያን ይገኛል። ከዛ በፊት ግን የሞሌም ሆነ አካባቢው ሰው ቃዎ ወንዝን ተሻግሮ ጥንታዊቷ ቦነያ ማርያም ነበር የአምልኮ ስርዓቱን የሚፈጽመው፣ ክርስትና የሚያስነሳውም ሆነ ሙታኑን የሚያሳርፈው። እንዲሁም ሞሌ ውስጥ መስጊዶች አሉ። ቤተ እምነቶቹ ሲቆረቆሩ ህብረተሰቡ በጋራ እንደተሳተፈና በፍቅርና በመተሳሰብ የመኖር ባህሉ ጥብቅ ነው። ጉዳይ ያለው ሰው ለሁሉም ሃይማኖት አማኞች ነው የሚደግሰው። ቦታው በአብዛኛው እልም ያለ ገጠር ሲሆን ደናማ ነው። እነ ይመርም ምንም እንኳን አገረ ገብ ቢሆኑም ከአገሬው ጋር ሰምና ፈትል ሆነው ነው የሚኖሩት። ከትልቁ ቤት ፊት ለፊት ሞላለኛው የከብቶቹ በረት ሲኖር ለሌቦች ፍራቻ ወደ ቤተ ንጉሡ ቀረብ ተደርጎ ነው የተሰራው። የዋነኛው ቤት በር ፊቱ ወደ ጀንበር መጥለቂያ ሆኖ ወጥ ከሆነ የዋንዛ ጣውላ ነው የተበጀው። ከበስተኋላው የቡናና የእንሰት ጫካ አለ። ከጎንና ጎኑም የጎመራ የበቆሎ አዝመራ አጅቦታል። ከቤቱ በስተቀኝ ሲልም አንድ ትልቅ ዋንዛ ሲኖር ወቅቱ ክረምት እንደመሆኑ ሙጃው እስከ ወገቡ ውጦት ጠፈጠፉ ሰው አያስቀርብም። በቤቱ የሚገኙት ግርም ቡንዶች የተበጁት የዚሁ ዋንዛ አንደኛ ግንድ ተቆርጦ ነው። በጠራቢነቱ ተወዳዳሪ ያልተገኘለት እግረ ቆራጣው ከበደ እሱ ነበር የበሩንም ሳንቃ ጭምር ያበጀው። ከዋናው ቤት አጠገብ በስተግራ ሲል ያረጀ እሾሃማ የነጭ ግራር ዋጮ ዛፍ አለ። ጡታማ እሾሁ ከወጋ ለክፉ አደጋ ይዳርጋል። ግራሩ የሸፈቱ ድመቶች ማድፈጫ ነው። አሮጊቷ ወደ ቤት ተመልሳ ዮሴፍን ቁልቁል ተመለከተችው። አሁንም ለጥ ብሎ እንደተኛ ነው። ወደ አጠገቡ ቀረብ ብላ አደመጠችው። ሰውነቱ ያተኩሳል። ጸጉሩን አከክ አከክ አደረገችና ጥቂት አሰበች። ቁጢጥ እንዳለች በያዘችው ለበቅ ሾጥ ልታደርገውም ፈልጋለች። እንደዚህ አይነቱ መኝታ በእርሷ ፊት ሞልቃቃነት ነው። ልበ ጨካኝ ስለሆነችም የፈቀደው ቢሆን ግድ የላትም። ቀስ ብላ የግራ ትከሻውን ይዛ በመነቅነቅ ከጣፋጭ እንቅልፉ ቀሰቀሰችው። በጀንዲው ላይ ትኋንና ቅማሉ እንዲሁም ቁንጫው ይርመሰመስና ይፈናጠር ጀመር። ዓይኑን ባይበሉባው እያሻሸ ጠረግረግ አድርጎ
እማዬ
አለ በሐዘን በተዋጠ አንደበት።
እኮ ተነስ፣ የምን እማዬ ነው ለመሆኑ? እንደዚህ ተሆኖ ነው የግብርና ሙያ የሚካሄደው? በላሁን ተነስ። ሰው ስንት ስራ ሰርቶ ጨርሷል፣ አንተ ተጋድመሃል። የነቢያችን ያለህ በላሁን ተነስ።
ትክ አድርጋ እያየችው ወረደችበት። ዮሴፍ ወሽመጡ ብጥስ አለ። እርሱ ያን ሰዓት አዲስ አበባ ሆኖ አልጋው ላይ ተኝቶ ከእህቱ ጋር ጥያቄ ሲጠያየቅ እያለመ ነበር። ከዚህ አይነቱ ህልም ላይ ስለቀሰቀሰችውም ከዛን ጊዜ አንስቶ አሮጊቷን የጭራቅ ያህል ጠላት። ጥቂት ጊዜ ፈዘዝ ብሎ ከቆየ በኋላ ግራና ቀኙን ተመለከተና አሮጊቷን ሰረቅ አድርጎ አይቶ
ምንድነው እሱ
ሲል ጠየቀ፣ ለራሱ ብቻ በሚሰማ ድምፅ።
የምን ምንድነው ነው
ስትል አሮጊቷ ሽንጧን ይዛ ቆማ ቁልቁል እየተመለከተችው ነው። ንግግሯ በማመናጨቅ የተሞላ ነው።
የይመር ልጅ ተብለህ የከብቱና የርስቱ ወራሽ እንድትሆን ያመጣንህ፣ አንተ ግን ወግ ወጉን ይዘኸዋል
ካለች በኋላ አፏን ይዛ ደመደመች። ዮሴፍም እግሮቹን ወደ ላይ ሰብስቦ ፈለጉን በጣቱ እየነካካ
ውይሾሁ ውይሾሁ
ሲል በለሆሳስ ተናገረ። የአሮጊቷን ሸፋፋ እግር እያየ
ጉድ የኛ ገበሬ
አለች በጭካኔ ዓይን እያየችው።
እሾህ አልከኝ? እሾህና ጋሬጣ እኮ የገበሬ ጌጥ ነው። ጫማው በእሾሁና በጋሬጣው ተጠቅጥቆ ካልሞላና ጓሉን ረምረም ካልተራመደ ምኑን ገበሬ ሆነው? ይሄ መጫሚያ የሚባል ነገር ከመጣ ወዲህ ነው ወንዱ ሁሉ የማረጡ። አባቴ ለይመር አባቴ ዳረኝ አይደለም እሾህና ጋሬጣ እግሩ ጭቃ ላይ ጤፍ መብቀሉን አረጋግጦ ነው
ካለች በኋላ እጁን ይዛ አነሳችውና ወደ ውጭ አውጥታ ወጩ ስር ካለው ግንድ ላይ አስቀመጠችው። ከዚያም እግሩን ጭኗ ላይ አድርጋ እሾህና ጋሬጣውን በወረንጦ ታነቁርለት ጀመር። ዮሴፍ ውስጥ ሱሪ ብቻ እንደለበሰ ያንን እድፋም ጋቢ እንኳን ሳይደርብ ነበር የተቀመጠው። በጣም ስታነቁረው እያለቀሰ በጣቷ ስታድፈጠፍጠውም በእጆቹ እየተከላከለ በሁለቱም እግሮቹ ውስጥ የተሻጠውን እሾህና ጋሬጣ ወጣችለት። ደሙ ጀረር ብሎ ሲወርድ ይዘገንናል። ምሕረት የለሽዋ አሮጊት ግን ለዚህ ደንታ አልነበራትም። ይባስ ብላ
በል ተነስና ቁምበት
ስትል ቅንድቧን ከፍና ዝቅ እያደረገች አዘዘችው። ዮሴፍ አሁንም ግር እንዳለው ነው። ተኋንና ቅማል ሲልሰው ያደረው ገላው ተንደብድቧል። ፊቱ ጭው ብሎ ዞማ ጸጉሩ ተንጨፍሯል። ባደረበት መረበሽና የመንፈስ ጭንቀት የማያውቀው ራስ ምታት ይዞ ይፈልጠዋል። ዓይኖቹ ድልህ መስለዋል። እንደምንም ብሎ ቆመና ለመራመድ ሞከረ። ዳሩ ግን አልሆን ስላለው ተንገዳግዶ ተንበረከከና ግድግዳውን ተደግፎ
ጫማዬን ቢመጣልኝ ይሻላል።
በአሮጊቷ ሁኔታና ንግግርም በጣም ተጨንቋል።
የምን ጫማ ነው እሱ?
ስትል ጮኸችበት።
ለፋሲካ የተገዛች ባሪያ ሁሌ ፋሲካ ይመስላታል። በል ይልቅና ወደ ቤት ግባ
ብላ እጁን ይዛ በመምራት ካስገባችው በኋላ ነይመር መደብ ላይ አስቀምጣው እያጉተመተመች ወደ ጓዳ ገባች።
ምን ሴት ያለበት ማጀት አይመስልም፣ ለስሙ ሰንጥቆ የፈጠራት
አለችና ጫማውን ካኖረበት አንስታ እስርስር በማድረግ ድብኝት ውስጥ ደበቀችበት። ዮሴፍ አፉን ይዞ ቤቱን በአግራሞት ይመለከታል። ይዞት የመጣው ሰውዬና ማታ ያያቸው ሰዎች ባለመኖራቸው ድንግርግር አለው። ጫማውን ስለከለከለችውም ሲቃ ያዘው። ገና ከእንቅልፉ በነቃ ጊዜም የይመር ልጅ ብላ ሴትየይቱ የተናገረችው ቃል እንቆቅልሽ ሆነበት። በዚህ ሁኔታ ላይ እንዳለ አሮጊቷ ከጓዳ ተመልሳ መጥታ
ከእንግዲህ ወዲያ እማማ ብለህ ስትጠራኝ እሰማህና ዋለህ እማዬ ልትለኝ ይሻለሁ። ደግሞም ጠንከር ብለህ በእግርህ መራመድ አለብህ። ደግሞም ያለ እኔ ፈቃድ ከዚች ግድም ውልፍት ብትል አንተን አያርገኝ፣ አልምርህም። የአንተ ሙያ በተፈለገው ሰመር ገብተህ ጠንካራ ገበሬ መሆን ነው። ቀለም አንጎል ከመበጥበጥ በቀር ጠቀሜታ የለውም። መጣፍ አንባቢዎች ናቸው ውስጠ ሚስጥሩን ሳይረዱት እየቀሩ ወፈፌ የሆነው መንደር ለመንደር አንካሴ ይዘው የሚዞሩት። አላህ እጅና እግር የሰጠን ሰርተን እንድንጠቀም እንጂ ለስንፍና አይደለም። አንተን የሚያሞላቅቅህ ያለ እንዳይመስልህ
ካለችው በኋላ
በልበስ
ብላ ሱሪ ሹራቡንና ካናቴራውን ከወረወረችለት በኋላ
ደግሞም ከዚች ልጅ ጋር ገጥሜ የኔን ልብ አቆስላለሁ ብትል አንተን አያርገኝ። እሱን እንኳን ሌላ ቀን በሰፊው አወጋሃለሁ።
ከብሬ ጋር ማለቷ ነበር።
በል አሁን ከስር በኩል ቦላሌህን አጣጥፍና ቆይ ሰሞኑን ጉልበቱ ላይ ጎምጄ ያማረች ቁምጣ በጅልሃለሁ። ወደ በረቱ ሄደህ እምቦሶችህንና ግልገሎችህን ፍቀዳቸው። የገበሬ ወጉ እሱ እሱ ነው
አለችው ጽኑ ውሳኔ ባለበት ድምፅ። ዮሴፍም ሴትየይቱ ልትተናኮለው የፈለገች መሆኗን ተረድቶ ማታ ይዞት የመጣውን በትር እየተደገፈ ወደ በረቱ ተጓዘ። አሮጊቷም ከበስተኋላው ቆማ ሁኔታውን በሙሉ አስተውላ ትመለከተው ጀመር። ልክ በሩን ወጣ እንዳለም
ምንም አይልም
አለች ለራሷ። ዮሴፍ የበረቱን መሸጎሪያ አንስቶ ወደ ውስጥ በመግባት ጥጆቹንና እምቦሶቹን ይመለከታቸው ጀመር። አንዳንዱ እንግዳነቱን ተረድተው ሲሸሹት፣ ጥቂቱ ደግሞ እያፈነፈኑ ይቀርቡታል።
አንደኛው ወተት የጠገበ ጥቁር ጥጃም ከበስተኋላው እንደ ቀልድ አድርጎ ወጋ ቢያደርገው ዮሴፍ እበረቱ መሃል አዛባና አበቱ ላይ አድጦት ወደቀ። ማታ ላይ መኝታው የጎረበጠው ሳያንሰው አሁን ደግሞ የከብቶቹ ኮቴ ለፋረው ጉድጓድ የተሞላው ኮረት ወገቡን ክፉኛ መታው። እንደምንም ተነስቶ እንደቆመ ሆድ ብሶት ማልቀስ ጀመረ። ወዲያውም ብሬ እንስራዋን ጀርባዋ ላይ እያናጠረች ከተፍ አለች። ፊቷን አልቧታል። ያ ቀዩ ሰውነቷ ወዙ ቸፍ ብሏል። እንደደረሰችም ወደ በረቱ ተመልክታ ዮሴፍን አየችውና
ተነስተህ ከጥጆቹ ጋር መጫወት ጀመርክ እንዴ?
ብላው ወደ ትልቁ ቤት ዘለቀች። ማልቀሱን ግን በውል አልተገነዘበችም። ዮሴፍም አሮጊቷ ከተመለከተችው እንደማትምረው በመስጋት ፊቱን ደባበሰና የወጋውን ጥጃ ግንባሩን መጥቶ ወደ በሩ ጋር ወጥቶ ቆመ። ጥጆቹና ግልገሎቹ ፈርተውት ወደ አንድ ወገን ክምችት ብለው ቆመዋል። ዮሴፍ በቅምጥል ያደገ ነው እንጂ በእንደዚህ አይነት ማመናጨቅና እንግልት ስላልኖረ በዛን ሰዓት ቢሞት ይመርጥ ነበር። ልብሱ ባዛባ ስለተበከለ የሚያደርገው ቢያጣ በግድግዳው ላይ እየታከከ ለማስለቀቅ ሞከረ። ወዲያው ከወደ ቤት ውስጥ የሚል ድምፅ ተሰማ።
አጫውተኝ
አሮጊቷ ነበረች። መሰየሟ ነው።
በል ቶሎና በሩን ዘግተው።
እንደ ነሐሴ መብረቅ ያስፈራ ነበር ድምጿ። ልክ ያንን ሰዓት ከተማና ይመር ከብቶቹን ለእረኞች አስረክበው እየተጫወቱ ወደ ቤት በማምራት ላይ ነበሩ። ክረምቱ እየተዋገደ ጥና አጣዳፊ ሥራ ስለሌላቸው አብዛኞቹ የመንደሪቷ ነዋሪዎች አይሰሩም። ቡና እያንቃረሩና ጫት እየቃሙ ሲዝናኑ ነው የሚውሉት። ቡናው ደርሶ ለቀማ ሲጀመር ነው ዋናው ሥራ።
ወላሂ በቂ ነው ከተማ ሙት
አለ ይመር አግድም እየተመለከተው።
አሁን እንደምታየው ወራቱ ነሐሴ ነው። በአሁን ሰዓት ጤፍ ከጎተራ ማውጣት አይሞከርም። ገዳምኑ ታውቆ ጊዜው እኮ አያስተማምንም። ገንዘቡንና ቡኑን ውሰድና ለመከር ክታች መጥተህ ሁለት ጭልጌ ጤፍህን ሁለት አቁማዳ ማሽላህን ጭነህ ትሄዳለህ። አሁን ግን አታስቸግረኝ
በማለት ተለማመጠው። ስለ ዮሴፍ አሻሻጥ እየተወያዩ ነበር። አየሩ ጸጥ ያለ ሲሆን መጠነኛ ካፊያ መንጠባጠብ ይዟል። ቢሆንስ ቢሆንስ ሲል ደጋገመ ከተማ።
መቼም ዘመዶቼ ጋር ሄጄ መጣሁ ማለቴ ካልቀረ ጎረቤቱስ እሺ ይሁን ሚስቴ ምን ትለኛለች? አንድ ኩንታል እንደምንም ተቸገርልኝ እንጂ
ሲል አጥብቆ ጠየቀው።
አይ ከተማ አይ ከተማ
ሲል መለሰ ይመር ፊቱ እንደ ብራና ነጥቶ።
ችግር እኮ ጨርሶ አልተስተዋለልህም። ይኸው ያን ሰሞን እድሪስ ከታች ከወደ ቆላው አገር መጥቶ ከነ ልጆቼ በራብ ማለቄ ነው ብሎ አንድ ጭልጌ ማሽላና አንድ ስልቻ ጤፍ ይዞ ሄደ። እዚህም ቦታዬ ሴተ መሬት ሆኖ እንደ ልብ አይሰጥ። እንደ ከረምክ ከርመህ በመከሩ ጠቀም አድርገህ ትወስዳለህ ባክህ
በማለት መከራከሩን ቀጠለ። ከተማ ግን በእጄ የሚል አልሆነም። ባደገበት ግትር ጸባዩ እዛ ከተማው ውስጥ ነፍሴን ሽጬ የደከምኩት ሁሉ አልታየህም እኮ። እኔ እኮ ለአንተው ጠቀሜታ ብዬ ነው ይህንን የተለጠለጠ ኑግ የመሰለ መለሎ ልጅ በእጅህ ያደረግኩት እንጂ ሌላ ዘመድ አጥቼ አይደለም።
ይህንንም አሳምረህ ታውቃለህ አንተ። ግን አንተው ትበልጥብኛለህ ብዬ ነው፣ ገንዘቤን ኃላፊ ጠፊ ነው
በማለት አማረረው። ይመርም ነገሩን አውጥቶ ካወረደ በኋላ አንድ ጭልጊ ጤፍ እንደሚሰጠው ቃል ገባለት። በዚህ ያለ ወረቀትና ያለ ፊርማ ውላቸውን ፈጸሙ። ዮሴፍ ሳይሰማና ሳያውቀው ተሸጠ። ለጌታ እንደ ልጅና እንደ ባሪያ እንዲያድር ተወሰነበት። ከእንግዲህ ወዲያ ለጥ ቀጥ ብሎ ከመገዛት በቀር ሌላ አማራጭ የለውም። ታዳጊ አጥቶ በዝግ ችሎት ስለተበየነበት እነሱኑ ሙጥኝ ከማለት በስተቀር ምንም አይነት ማንገራገሪያና መፈናፈኛ የለውም። ተያይዘው እቤት እንደደረሱም አጫውተኝ ወይንም ዮሴፍ መደቡ ላይ ተቀምጦ ከእነርሱ የተረፈውን የቡላ ገንፎ በመመገብ ላይ ነበር። አሮጊቷም በላዩ ላይ አንዣባበታለች። እንደዚህ በአንዲት ጠዋት ለጥ ቀጥ ያደረገችውም እሷ መሆኗ እንዲታወቅላት በገጣጣ ጥርሷ እየሳቀች
ትሰማኝ የለህ
ስትል አንዴ እሱን አንዴ ደግሞ ፈገግ እያሉ ወደ ቤት የሚገቡትን እነ ከተማን እየተመለከተች ፊቷን ቋጠር አድርጋ መናገሯን ቀጠለች።
ቆልምጫና ልምምጥ እንደማላውቅ ይኸው ቆንጥጬ ያሳደግኳቸውን ልጆቼን እነ ከተማ ይንገሩህ። ፈንጠዝያና ቧልት አልብሱኝ አትርሱኝ አልሻም።
አለችው። አይ እማዬ አለ ይመር የቅርታ ፈገግታ ፈገግ ብሎ መደቡ ላይ እየተቀመጠ።
ይልቅ አታሸብሪው፣ ማረጋጋት ነው፣ እንደዚህ ማድረግ አይበጅም። አይዞህ የኔ አንበሳ
አለና ወደ ዮሴፍ ጠጋ ብሎ ጸጉሩን ደባበሰለት። ጆሲ ግን አሁንም እንዳቀረቀረ ነው።
በል ዝም በል
ስትል ጮኸች አሮጊቷ።
የምን ማሞላቀቅ ነው? እኔ እንደሆንኩ ልጅ ማቅለጥ አልወድም። በማዘው ሥራ ሁሉ ያለ ልግም እንዲሰማራ አሻለሁ። አንተ አፍህን ያዝና ቁጭ በል። በእኔና በልጄ መሃል እንዳትገባ
ካለችው በኋላ በችኮላ ወደ በረቱ ተጉዛ ጥጆቹንና አንበሶቹን አስወጥታ ከጋጣውም ፍየሎቹን አውጥታ ለእረኞች ለማስረከብ
አይ አይ እር እር
እያለች በበቆሎ መሃል ይዛቸው ሄደች። አይ እኚህ ሴትዮ አለ ከተማ በአድናቆት ፈገግ እያለ። በእውነቱ የልጅ አስተዳደግ ያውቃሉ አለና ወደ ዮሴፍ መልከት አድርጎ እንግዲህ በርታ፣ ጠንክር። ይሄ የምታየው ከብትም ሆነ አዝመራ ሁሉ ያንተው ሀብት ነው። የመደለያ ቃል እንዳይመስልህ። ያንን ሁላ ልጠቀለል ብሎን ያስቸገረንን መንገድ ይዤህ የመጣሁት እንደዚህ አይነቱ አዱኛ ላይ ልጥልህ ነው። ተንግዲህ ወተቱን እንደ ውሃ ትጠጣለህ፣ ስጋውን እንደ ጎመን ትበላለህ። እማማ የሚገስጹህ ዱርዬ እንዳትሆንባቸው ነው። ተጠናከር ብሎ ልጁን በሽንገላ አንደበት ሸለተው። ብሬም ወደ ዮሴፍ እየተመለከተች
እኔ ደግሞ ሙሉ ቀንም የሚነሳ አልመሰለኝም ነበር እንዳስተኛኘቱ እኮ። ከውሃው ስመለስ አርጩሜ ይዞ በረት ውስጥ ሳየው በጣም ደነቀኝ። ብላ ጥርግ አድርገህ ብላ፣ ካነሰ ስኳር ድንች እጨምርልሃለሁ
አለችው እጓዳ ጉድ ጉድ እያለች። አበጁ አበጁ ሲል አደነቀ ከተማ። ማለፊያ እናት ላይ በመውደቁ ልቤን ቅር አይለውም። አሁን ነው ራሱን ችሎ ጥጆቹን የሚጠብቀው። አንዴ ይመርን፣ አንዴ ብሬን፣ አንዴ ደግሞ አቀርቅሮ የሚመገበውን ዮሴፍ ተመለከታቸው። ቀን ላይ ሳር ተጎዝጉዞ ጀንዲ ተነጥፎ ከጓሮ ጫት ተቀጥፎ ይመርና ከተማ እግራቸውን አመሳቅለው ፊት ለፊት ተቀምጠው እየቃሙ ነው። እነ ብሬም ቡናውን አሁንም አሁንም እያፈሉ ቅቤ እየጨመሩ ያቀርቡላቸዋል። አሮጊቷም ትቅማለች። መንደሩ ሰው በአመዛኙ በዚህ አይነት ነው ቀኑን የሚያሳልፈው። ይመርና ከተማም ስለ ዘመዶቻቸው፣ ስለ አዝመራው፣ ስለ ዘመኑ ሁኔታ ይወያያሉ። ዮሴፍ ግን ወደ ውጪ ወጣ ብሎ አካባቢውን እየተመለከተና ሰዎቹ የተናገሩትን እያንሰላሰለ ነው። ወጋቸው ሁሉ ጠንካራ ቅኔ ሆኖበታል። ፍቺውም ከቶ ሊገባው አልቻለም። በየት በኩል እንደመጣም ዙሪያ ገባውን ይቃኛል። ተዟዟሪ እግረኛ እንዳትሆን ያለችው የአሮጊቷን ቃል በመፍራት ከበረቱና ከበቆሎ ማሳ ወዲያ ዝር አላለም። አንድ ሶስት የሚሆኑ ዶሮዎችም በአጥሩ ላይ ሰፍረው ቅንቅናቸውን ያራግፋሉ። የበቆሎውን ማሳ የነጎዴ መንጋ ወሮታል። አንዳንዶቹም ሳር እየበጠሱ በዋንዛው ዛፍና በአሮጌው ሸዋማ ግራር ላይ ጎጇቸውን ይሰራሉ። ትምህርት ቤት በነበረበት ወቅት በሳይንስና በህብረ ትምህርት መጻሕፍት ላይ የተመለከታቸው ስዕሎችና ያነበባቸው ታሪኮች በከፊል በእውን ግዘፍ ነስተው ስላያቸው እጅግ ተደነቀ። ዳሩ ግን ምንም ያህል ሳይቆይ አሮጊቷ እያከታለበች ወደ ቤት አስገባችው። እሾህና ጋሬጣ የወጣበት ቦታ በጣም ይጠዘጥዘዋል። ወዲያውም መደቡ ላይ ተቀምጦ እንዲበላ ስኳር ድንቹን በጣባ አድርጋ ብሬ ያቀበለችው። ምዕራፍ 20። ዮሴፍ ከመጣ ከጥቂት ቀናት በኋላ ይመር ከወደ ቆላው አገር ያሉትን ዘመዶቹንና ወዳጆቹን እንዲሁም በዚሁ መንደርና በአካባቢው ያሉትን ጎረቤቶቹንና ጓደኞቹን ጠርቶ ግብዣ አደረገላቸውና የዮሴፍን ልጅነት አስታወቃቸው። ከተማም ከአብራኩ የወጣ ልጅ መሆኑንና እንዲያሳድገውና የገዛ ልጁ እንዲያደርገው ወዶ መስጠቱን በጀማው ፊት አመነ። ከሰዎቹ መምጣት በፊት ዝግጅቱን ሲያከናውኑ አሮጊቷ ለከተማ በልቧ ያለውን ታጫውተው ነበር። ለጉዝጓዝ የሚሆን ሳር በሚያጭዱበት ወቅት
ሰማኛለህ ልጄ
ብለው ነበር መቀነቷን እያጠባበቀች።
ጓደኛህን ብመክረው አልሰማኝ አለ። አንደኛውን የለየለት ንክረት ሆኗል እኮ። ምን ብናረገው ይሻላል? ለወትሮው ከኔ ቃል ፈቀቅ አይልም ነበር። አሁን ግን ምን እንዳስነካቸው አላውቅም። ይቺ አዚማም እምቢ አለኝ።
በቁጭት ጥርሷን ትነካክስ ነበር።
ከሴቲቱ ጋር ስምም የላቸውም ወይ? ሲያዋት እኮ ማለፊያ ሴት ትመስላለች በማለት ነበር ከተማ የመለሰላት።
እኔን ማለፊያ አድርገኝ እቴ። እንደዚህ ሀብተ ስንኩል ሆኖ ሲቀር የቻለው እሷን ካመጣ ወዲህ ነው። የዛሬ ዘመን ሰው እንዲሁ መላቢስ ነው። ሃይ ሃይ ብለው አጋቡት። ይሄው አሁን እኔን እንኳን አንቋሻ የጎሪጥ ነው የምታየኝ። ባለፈው ሰሞን ቅሪት ሆነች እየተባለች ስትታማ ነበር። ገና ምኑም ሳይለይ እፈሱኝ በቁና እያለች ከመደቡ ላይ አርፍዳ ነበር የምትነሳው። ዛዲያ እኔን እሱን ወልጄ አሳደግኩ። አሁን ደግሞ በምን አበሳዬ ነው እሷን የምጦር? ሴቲቱ እንደሆነ ደረቅ ነች፣ በቅሎ በሁለት ጉንጯ ስታላምጥ እኝኝ ስትል ነው የምትውለው። እህል ጠላት ነው እንዴ ባሳደገ ደልገን ሆድ ቀርበታ። እንደው ለመሆኑ ምን ብናደርገው ይሻላል?
አይ ማማ፣ እኔ ምኑን አውቃለሁ አለ ከተማ በመሳቀቅ ድምፅ። መቼም የሚጎዳውንና የሚበጀውን ባለቤቱ ነው የሚያውቀው እንጂ ሌላ ማን ያውቅለታል?
የእሱም ማወቅ ተወኝ ባክህ
አለችው ካፉ ነጥቃ።
ወትሮም አላቻ ጋብቻ ቆይ ብቻ ቆይ ብቻ ተብሎ ተተርቷል። ይመር እንደሆነ ጋግርታም ሆኗል። ይሰማህ እንደሆነ ከመሄድ በፊት እንድትመክረው ነው አሁን የማዋየህ። መቼም አንተ ነህ እንጂ ሌላ ወዳጅ የለው። ይህን የአንበሳ ግልገል የመሰለ ልጅ ከአዲስ አበባ መንጥቀህ ማምጣትህ ወዳጅ ብትሆን አይደል? ሌላውማ ዛሬ መጥቶ ይህንን የታረደ ሙክት እንደ ጅብ አንክቶ ወደ አገሩ ሽው ይላል። ወደ አምላኩ ሁላ። በል እሰረው ሳሩን እንሂድ፣ ይበቃናል። ሴቲቱ ግን ሴት እንዳትመስልህ አስርግ ነች። ቅርንድስ አላህ ይንቀላት ብቻ
በማለት ከጠላላው መስክ ላይ ያጨዱትን ሳር ተሸክመው ወደ ቤት ተጓዙ። እሷ በጀርባዋ ከተማም በትከሻው ነበር የተሸከመው። አሮጊቷ ከብሬ ጋር ስምም የላትም። አማትና ምራት ሳይስማሙ መሬት እንዲሉ እንኳንስ ከምራቷ ከፈሷም የተጣላች ሞት የጠላት አሮጊት ነች። እርግጥ ነው ብሬም ብትሆን የዋዛ ሴት አይደለችም። ሰውነቷ ፈርጣማና ወፋር ሲሆን መልኳም ቀይ ደማም ነች። ቁመቷ መጠነኛ ሆኖ ጸጉሯም ሉጫ ነው። ተወልዳ ያደገችው አጋሮ ከተማ ሲሆን የወጣላት ሴሰኛ ነች። አንዲት መንትያ እህትና ወንድሞች እንዲሁም አሮጊት እናት አላት። ጅማ ከተማ ላይ ጥቂት ዓመታት በሴተኛ አዳሪነት ኖራለች። ከዚያም ወደ ቦንጋ ሄዳ ትዳር ቢጤ በመያዝ ጥቂት ዓመታት ከኖረች በኋላ ያ መጥፎ አመሏ ተነስቶባት ባለቤቷንና ውሽማዋን በቆንጨራ አጋላለች። ከዛም አገሬው ዓይንሽን ላፈር ስላላት አገሩን ለቃ ወደ ተለያየ ቦታ በመዘዋወር ስትኖር ቆይታ እዚሁ እነ ይመር መንደር ከሚኖሩት በአገሩ ከታወቁት አባ ግንባር ከሚባሉ ወፍራም ሰውዬ ዘንድ አረፈች። የኋላ የኋላም የወሬ ወሬ ሴት እሳቸው ዘንድ መኖሯን ሚስቱን ለቀበረው ለይመር ደርሰዋል። ለጥቂት ጊዜም ከዘመዶቹ ጋር በጉዳዩ ከመከረበት በኋላ ገሚሱ የአገርህን ልጅ ሄደህ አምጣ፣ የአገር ልጅ ቢያገቧት ሚስት ቢፈቷት እህት ሲሉት፣ የተቀሩት ደግሞ ሰውየው ወይንም ዳሪው ደህና ጥግ ስለሆኑ በአገሩ ተከብረህና ተፈርተህ መኖር ያስችልሃል፣ ብሎም ሴቲቱ ባለሙያና የባላውሊያ ዘር ስለሆነች መንትያ እህቷም ወላድ ስለሆነች አታምልጥህ ስላሉት በዚህ ቃል ተሸንፎ ሊያገባት ቻለ። ዳሩ ግን ይመርና ብሬ በምንም መልኩ ተመጣጣኝ አይደሉም። እሱ ለንቋናና ደመ ቀዝቃዛ ሲሆን፣ እሷ ደግሞ መንደስና ህም ያለባት ነች። የተጋቡ ዓመታት ቢቆጠሩም በመኝታ ላይ እንዳልተመቻት በሁኔታዋ ትገልጻለች። አፋውታ አልሰበረኝም እንዳለቻቸው የሚያወጉት የመንደሬ ወሬ የማያመልጣቸው አውደልዳዮች አሉ። ብዙ ሰውም ይህንን መላምት በመያዝ እውነቷን ነው፣ ከወንድ ጋር ስትተሻሽ ያደረች ሴት መች እንዲህ ታውለውላለች፣ እንደ ስንዴ ብር ስብርብር ትላለች እንጂ እያሉ ውስጥ ውስጡን ያንሾካሹካሉ። ከውሎ ገባ መንገድ የመጡት የይመር ዘመዶች መገባባት እንደጀመሩ ይመር በአገሩ ባህልና ደንብ መሰረት ሙኩቱን በገመድ እየጎተተ ቤቱን ሶስት ጊዜ አዙሮ ሙኩቱን ሶስት ጊዜ አዙሮ አቆመው። ዮሴፍም ጸጉሩን ተላጭቶና ለጋ ቅቤ ተቀብቶ ነጠላ ለብሶ ከሙኩቱ በኋላ እየተራመደ ከዞረ በኋላ በረቱ ደጃፍ ወስዶ ጭዳ አለው። ብሬ ቀንዱን ስትይዝለት ዮሴፍ ደግሞ ጆሮውን ይዞ ነበር። ከዚያም በኋላ ለመንደሪቱ ምስጉን አገልጋይና ልኳንዳ ለዶዮ ትተውት ወደ ቤቱ ገቡ። ዶዮም በተነገረው መሰረት የሙኩቱን ቆዳ አቅማዳ ማውጣት ጀመረ። ሳሩ ተጎዝጉዞ ጀንዲና ነቱ ቁርበትና ጎዛው ተጥሎ እንግዶቹ እግራቸውን እያጸዳዱ በየግድግዳው ጥግ መቀመጥ ጀመሩ።
እርግጥ ነው የተጠሩት በጣም ጥቂትና ለክፉ ቀን ደራሽ የተባሉት ብቻ ናቸው። ቀሪቦ በዋንጫ እየተሞላ ቀረበ። ከእነዚህ እንግዶች መሃል ብሬን እንደ አባት ሆነው የዳሯት አባ ግንባር ይገኙበታል። ዮሴፍም ልብሱን አውልቆ በሙታንታና በነጠላ ብቻ ሆኖ በሰዎቹ መሃል ተቀምጧል። የግራር ፍልጥ ስለተጋፈጠ ቤቱ ይሞቃል። አንድ ሶስት የሚሆኑ ቃልቾችም አንካሴና ቅምጫናቸውን ይዘው በስተጥግ በኩል ተቀምጠው እንደ መዘየር ይላሉ። ጥምጣም ጠምጥመው መቁጠሪያቸውን ይዘዋል። ሁሉም ነገር ከተሰናዳ በኋላ በከፊል ጥጥ የመሰለው ስጋ ተጠብሶ ቀረበና ዮሴፍ ተነስቶ እንዲቆም ታዘዘ። በፍርሃት በተዋጠ የልጅ መንፈስ እሺ ያለ ስለታዘዛቸው ሁሉም ተደሰቱበት። ነጫጭ ጥምጣም የጠመጠሙትም ሽማግሌዎች እጆቻቸውን በማጠጋጋት ዘርጋ አድርገው ምርቃቱን ያወርዱት ጀመር። ብሬም ሻማ ቡሬዋን ለብሳ ነጠላዋን ደርባና ጋሜ አስራ ምሰሶውን ተደግፋ ቆመች። አሮጊቷ ግን እንደዚህ አይነቱ ሽር ጉድ ደንታ ስለሌላት ጓዳ ተቀምጣ ነበር። ዮሴፍ በይመር ትይዩ ጎንበስ ብሎ ቆሞ ምርቃቱን ይቀበላል።
አላህ የበረካ ልጅ ያርግህ።
አሜን።
ሰይዳችን ታገሩ ስምም ያርጉህ።
አሜን።
የምታድግበት፣ የምትዳርበት፣ የምትወልድበት፣ የምትጎለምስበት፣ የምትሸመግልበት ሀገር ያርግህ።
አሜን።
አባትህን የምትጦርበት ይሁን።
አሜን።
እርባ፣ ስባ፣ ግዛ፣ ንዳ፣ አላህ ሀብት ይስጥህ። አባ ጅፋር መጀን፣ ደጋጎቹ መጀን፣ የቡናው በረከት የእንሰቱ በረከት ላንተ ይሁን።
አሜን።
አላህ ሙሰሊህ
በማለት የምርቃቱ ማት ወረደ። ሽማግሌዎቹ ሲመርቁ የተቀሩት አሜን ይሉ ነበር። በዚህ ጊዜ ከወደ በራፉ ጥግ ከተቀመጡት ቃልቻዎች መሃል አንደኛው እንደ ኳስ ነጥሮ ተነሳና
ያላህ ያ ረቢ
ሲል እንደ አንዳች ነገር ጮኸ።
ያላህ ያ ረቢ አትበለን እምቢ፣ በውዱ በነቢ ባንተ ይሁንብህ።
እዛ የተቀመጡት ሁላ በተለየ አክብሮት ነበር የተመለከቱት። ወዲያውም እንደገና ጮኸ።
የዚህ ልጅ ስሙ ማን ነው
ሲል ጠየቀ። ወደፊት መጥቶ እጁን ዮሴፍ ጀርባ ላይ ያኖረ። በሰውየው ጩኸት እንደ መሸበር ብላ የነበረችውም የይመር እናት በጓዳው መከታ በኩል አንገቷን አስግጋ
ስሙ አጫውተኝ ነው
አለቻቸው። ሰው ሁሉ እርስ በርሱ ተያየ። አባ ግንባርም
አይሆንም
በሚል አይነት ራሳቸውን ነቀነቁ። ጥቂት ታሰብ አድርገውም ምን ብሎ ሊያወጣለት እንደሚፈልግ ይመርን ጠየቁት። እሱም
እኔም እናቴ ባወጣችሁ እስማማለሁ
ብሎ ሲቅለሰለስ አባ ግንባር
እንዲህ አይነቱን ስም አንሻም፣ የአገራችንን ወደፊት የሚሸመግልበትን ስም እንሻለን
ብለው ሰውን ሁሉ ተመለከቱት። ከሳቸው በኋላ ደፍሮ የሚናገር የለም። ነገሩን ያመነጨው ቃልቻም ያሰበው እንደያዘለት ስለተገነዘበ
እርሶስ ማን ይሉታል
ሲል አባ ግንባርን መልሶ ጠየቃቸው። እሳቸውም
እኔ ለልጆቼና በእኔው ዙሪያ ላደጉት የማደጎ ልጆች አውጥቻለሁ፣ አባቱ ካወጣለት አንተው ሰይመው
ብለው ዘጉ። ቃልቻውም እጆቹን ወደ ሰማይ ዘርጋ አድርጎ
ያ ረቢ ያ ጎፍታኮ
ካለ በኋላ ሰዎቹም በልዩ አስተያየት ተመለከተና
ስሙ ኑረዲን ነው
አላቸው።
ኑረዲን የዲን መብራት አላህ ሙሰሊ
አለና ወደ ስፍራው ሄዶ ተቀመጠ። ለዚህ አድራጎቱም በማለፊያ ዋንጫ የተሞላ ቀሪቦና አንድ ጣባ ሙሉ ጥብስ ስጋ ከቆጮ ጉርማጭ ጋር ተሰጠው። በዚህ አይነት ሰርግና ምላሽ ሆኖ ሲበላና ሲጠጣ ከተመሸ በኋላ ሰዎቹ ወደየቤታቸው ሄዱ። ደህና አድርጎ አቁማዳውን ያወጣው ዶዮም አንድ ጣባ ጥብስ ስጋና ቃሪቦ በብሬ በኩል በልዩ ሁኔታ ተሰጥቶት ነው የሄደው። በዚህ መልኩ የዮሴፍ አዲሱ አስቸጋሪ ኑሮ ተጀመረ። ከአቅሙ በላይ በሆነ ሁኔታ እንደፈለጋቸው አደረጉት። የገጠሩ ሁኔታ ፊት ከሚያውቀው የከተማ አኗኗር ጋር ስለተጋጨበት የሚሆነውን መላቅጡን አጣ። የምግቡ፣ የመኝታው፣ የቤቱና የሰፈሩ ሁኔታ ጨርሶ ተጻራሪ ሆነበት። የቤተሰቦቹ በተለይም የእህቱ ትዝታና ናፍቆት ከህሊናው ከቶ ሊወጣ አልቻለም። መሸትሸት ሲል ከኤፍሬም ጋር ይመለከት የነበረው የቴሌቪዥን ዝግጅት በሐሳቡ እየመጣ ይረብሸዋል። ስጋው እዚህ ቢሆንም ልቡ እንደተሰቀለ ነው። እንኳንስ ሚስት አግብቶና ሸምግሎ መኖር ይቅርና አንድ ሰዓት እዛ ለመሆን ፍላጎት የለውም። ቃላት ሊገልጡት ከሚችሉት በላይ ተሳቀቀ።
ሲጠሩት እንኳ ድው ብሎ ዝም የሚልበት አፍታ አለ። ምግቡንም አንድ ሁለት ጉርሻ ለኮፍ ለኮፍ ያደርግና በቃኝ ብሎ ይተዋል። የቤቱ በትርኪ ምርኪ ዕቃዎች መሞላት ከእሱ ቤት ሥነ ሥርዓት ያለው የዕቃ አቀማመጥ ጋር፣ የመደቡን ሁኔታ ከእሱ ጻዕዳ አልጋ ጋር፣ የወንዙን ውሃ ከቧንቧ ውሃው ጋር፣ የአሮጊቷን ጨካኝነት ከአያቱ ርኅራሄ ጋር፣ የይመርን ደደብነት ከአባቱ አስተዋይነት ጋር፣ የቤቱን ጽዳት የለሽነት ከእሱ ያማረ ቤት ጋር እያስተያየ እጅግ ተረበሸ፣ ተጨነቀም። ዳሩ ግን ብሶቱን ለማንም ሊያዋየው ስለማይችል በሆዱ አምቆ ያዘው። የምርቃቱ ሥነ ሥርዓት በተከናወነ በበነገታው ከተማ አንድ ጭልጊ ጤፉን አስጭኖ ጠቀም ያለ ገንዘብ ተቀብሎ ጥቂት ቡናም ቆጣጥሮ ዮሴፍ እንደተኛ በሌሊት ተነስቶ ወደ አዲስ አበባ ሄደ። ዴዶ ከተማ ካደረሰው በኋላ አህያይቱን እንዲመልስም ዶዮ ተከትሎት ሄዶ ነበር። ዮሴፍ የከተማን መሄድ የተገነዘበው በነገታው ሻንጣውን ከማንጠልጠያው ባላ ላይ ሲያጣው ነበር። ማታ ላይ ጥብስ እሸት እየበሉም መበርታት እንዳለበት በተደጋጋሚ አስረድቶት ነበር። እርግጥ ነው እዛ መንደር እንኳ እንደ ዮሴፍ ከተለያየ ስፍራ መጥተው የሚኖሩ ልጆች ቁጥራቸው ቀላል አይደለም። ዳሩ ግን አብዛኞቹ በድህነትና በዝምድና ሳቢያ በጉዲፈቻ መልክ እንጂ የተፈነገሉ አይደሉም። ከፊሎቹም ከወላጆቻቸው ጋር ይገናኛሉ። የዮሴፍ ግን ታልሞና ታቅዶ በረቀቀ ዘዴ በግፍ የተፈጸመ ስለሆነ በብዙ መልኩ ከሌሎች ይለያል። እንግዲህ ከተማም ወደ ባለቤቱ ተመልሶ የሠራውን ጀብዱ ነግሯት አንጀቷን ቅቤ ሊያጠጣው ከመጠን ያለፈ ቋምጧል። የእሱን መሄድ አሮጊቷ እንደነገረችውም እቤቱ ጓሮ ዞሮ ስቅስቅ ብሎ አለቀሰ። ሌላው ቢቀር እሱኑ የሙጥኝ ብሎ አብሮት የሚጓዝ መስሎት ነበር። አሁን ግን ተስፋው ሁሉ ነጥፎ እቤት ውጭ እያለ እንደ ተኮላሸ በግ ይልሞሰሞሳል። ሰውነቱ ከስቶ ወዘናውም ጠፍቷል። ሰውነቱ ከስቶ ወዘናውም ተሟጧል። የሌሊቱ ቁንጫና ትኋን ስላስመረረውም ሆድ እየባሰው በሆነ ባልሆነው ያለቅሳል። ምዕራፍ 21። ዮሴፍ ወደ መንደሪቱ በመጣ ከጥቂት ቀናት በኋላ ቅቤ ተቀብቶ መላጣው እያበራ ሱሪው ወደ ቁምጣ ተቀይሮለት ከሌሎቹ ልጆች ጋር ጥጆች እንዲጠብቅ አሮጊቷ ስፍራው ድረስ ወስዳው ተመለሰች። ከብቶቹ የተሰማሩት በኡንታ ወንዝ በኩል ስለሆነ የመንደሪቷ ጥጆች ደግሞ የሚሰማሩት በሞሌ በስተ ምስራቅ ከምትገኘው ሎቴ ምንጭ አካባቢ ነው። አለበለዛ እንደ አጋጣሚ ይገናኙና እናቶቻቸውን ጠብተው አኮሌሎቹ ባዷቸውን ያድራሉ። ይህ እንዳይሆን ደግሞ ጥንቃቄ ይደረጋል። ጥጃውን ያጠባ እረኛ ጨንገር አይቀርለትምና። ሎቴ ምንጭ ክረምት ከበጋ ስለማትደርቅ መጠነኛ የእንጨት ድልድይ ተበጅቶላታል። ያንን አልፎ ትልቁ የቃዋ ወንዝ በሩቅ ርቀት ይታያል። እነ ብሬ ውሃ የሚቀዱት ከሎቴ ምንጭ ሲሆን ከወደ ታች ካለው የድንጋይ ንጣፍ ላይ ልብሳቸውንም ያጥባሉ። ልጆቹ በለመለመው መስክ ላይ በሚንፎለፎለው ምንጭ ስር በሰርዶና በጦስኝ በተገማመደው ለቀም ጥጆቹንና ፍየሎቹን አሰማርተው የተለያየ ጨዋታ ይጫወታሉ። ዛሬ ግን የእንግዳው የዮሴፍ በመካከላቸው መገኘት አስገርሟቸዋል። እስከ 6 ሰዓት ድረስ በየፋፎውና በየሸጡ በመስኩና ባቀበቱ ላይ ሲያለቅሙ ከቆዩ በኋላ ጥጆቹ ስለጠገቡ ፀሐይቱም ብልጭ ድርግም ስላለች ወንዙ ዳር ወዳለ የሾላ ዛፍ አጠገብ መሰጓቸው። ፍየሎቹም ከበስተላይ ካለ ኮረብታ ጋር ክም ብለው ተቀምጠዋል። ወፍ ዘራሽ ጫትና ሌላም ቅጠላ ቅጠል እንደ ልብ ስላለ ያንን ለቃቅመው በማማስኳት ላይ ናቸው። ወራቱ ክረምት ስለሆነ ነው እንጂ ፍየሎች ከከብቶች ጋር ነበር የሚሰማሩት። ልጆቹ ዮሴፍን ከበው የተለያየ ነገር ይጠይቁት ጀመር። የሾላው ዛፍ ከሌሎች በአቅራቢያ ካሉ ዛፎች ሁሉ ትልቅ ስለሆነ ግርማው ከሩቅ ያስፈራል። ወገቡን ለመለካት ብዙ እረኞች እጆቻቸውን ተያይዘው ዙሪያውን መቆም አለባቸው። ቀደም ባሉት ዓመታት የአመፀኛ መስቀያና የባሪያ ንግድ ማካሄጃ እንደነበር በአፈ ታሪክ ይወራል። በወርሃ ሰኔና እንዲሁም በጸደይ ወራት አንዠርጎ ስለሚያፈራ ምድረ እረኛና ፍየል፣ ወፍና ዝንጀሮ ጭምር ሲራኮትበት ነው የሚውለው።
ፍሬው እንደረገፈም ለከብቶቹ ጥላነት ያገለግላል። ከእረኞቹ መሃል አንድ ቀላ ያለ ጭርታም ልጅ የዮሴፍን ሹራብ ከውስተ ኋላው ጎተት በማድረግ ማን ነው ስምህ በማለት በለበጥ አይነት እያሾፈ ጠየቀው። መሊጥ ነው አለ ጉንጩ ላይ ጠባሳ ያለበት ወፍራም ልጅ። ከሌሎቹ ይልቅ ጎላ ያለ ነው። ምናልባት ወጋሪ ያለቃቸው ሳይሆን አይቀርም። አይ ሻንቆ ነው አለ አንድ ረዘም ያለ ቀጭን ልጅ። ሁሉም ከት ብለው ሳቁበት። ዮሴፍ ግን ግራ ገብቶታል። በአሳዛኝ አይነት አይኑን እያንከራተተ ይመለከታቸዋል።
እሱ ዲዳ ነው እንዴ የማይናገረው?
አለ የጠቡ መሪ በዮሴፍ ፊት ቆሞ አይኑን እያፈጠጠ። ዮሴፍ አይኑን ሰበር አድርጎ በአሳዛኝ አይነት ራሱን አዘነበለ።
የዛች የቀጫጫ አሮጊት ልጅ ከሆነ መወገር አለበት
አለ ጠባሳሙ ልጅ። ረጅሙ ልጅም
እስቲ አንድ ሰው ይነካዋል
አለና በዱላው ጀርባውን ጎሸመው። ሌሎቹ ልጆቹም ዙሪያውን ከበው ይስቃሉ። ዮሴፍ ግን ማልቀስ ጀመረ።
የማይመቱት ልጄ ሲቆጡት ያለቅሳል አይደል የምትለው ያቺ አሽሙረኛ እናትህ?
አለ ወፍራሙ ባለ ጠባሳ ልጅ።
ቆይ አሳይሃለሁ
አለና የዮሴፍን አንገት የኋሊት ጠምዞ ወደ ትከሻው በማዞር ከቀጨው በኋላ ወደ ላይ አንስቶ ከመሬት ወቃው። ልጆቹ ሁሉ ክብ ሰርተው እያጨበጨቡ ይስቃሉ። በጣም ተደስተዋል። ዮሴፍ ትንፋሽ እስከሚያጥረው ድረስ ስቅስቅ ብሎ ቢያለቅስም ማንም ሊራራለትና ሊያዝንለት አልቻለም። ይሄኛው ተነስቶ እንደቆመም ዮሴፍ መሬት ላይ ቁጭ ብሎ እምባውን እየጠረገ ሲያለቅስ ጭርታሙ ልጅ እጆቹን ይዞ ወደ ላይ አነሳውና እግሩን በሾኬ መጥቶ ዘረረው። በዚህን ጊዜ ልጆቹ የሳቃቸውንና የጭብጨባቸውን መጠን ጨመሩ። ልጁም ዮሴፍ ሆድ ላይ ተቀምጦ በጉልበቱ የዮሴፍን ክንዶች ከመሬት ጋር ግጥም አድርጎ ተጭኖ ፊቱን በጥፊ እየጠፈጠፈ ያስለፈልፈው ጀመር።
አስምለው አስምለው
ይላሉ ትናንሾቹ ልጆች ቁጢጥ ብለው የእንግልል ወድቆ የሚሰቃየውን ዮሴፍን እየተመለከቱ ይፈነድቃሉ።
ማን ነው ስምህ?
በቁጣ ጠየቀው።
ኧረ እባካችሁ ተውኝ፣
ዮሴፍ ይማጸናል።
ማን ነው ስምህ?
በጥፊ ጧጧ አድርጎ አቀለጠው።
ኧረ ተወኝ በፈጠረህ።
እምባውም በግራ ቀኙ እየዘራ ተማጸነው። አዲስ ልጩ መላጣውን ከስሩ በኩል ጠጠሩ እየቆረቆረው ነው።
ወይኔ ጋሼ
ሲል በሲቃ አንደበት ተናገረ።
አሃ ትዝታለህ
ብሎ ጠየቀውና በጥፊ አላሰው።
ወላሂ ለአዚም ይሄ ልጅ ፈሱን ፈስቷል
አለና እየሳቀ አፍንጫውን ይዞ ተነሳ። ልጆቹ ሁሉ እፍ እያሉ አፍንጫቸውን ያዙ።
እንዴት ሳታስምል ትለቀዋለህ?
ብሎ ተተካ ጭርታሙ ልጅ በተራው። ዮሴፍንም እንደገና ይዞ ጣለውና ሆዱ ላይ ተቀመጠ።
አንተ ነው የፈሳኸው አይደለህም? ኋላ አልለቅህም፣ ዓይንህን ነው የማጠፋው
ሲል አፈጠጠበት። ልጆቹም ገለል ካሉበት ተመልሰው በመሳቅ ላይ ናቸው።
አስምለው አስምለው
ይላሉ በአንድ ድምፅ። ዮሴፍ ተጨነቀ። የሚያደርገው መላቅጡ ጠፋበት። አዎን ቢልም ሊሳቅበት ነው፣ አይደለሁም ቢልም ታዲያ ማን ነው ተብሎ ሊጠየቅ ነው። ዝም እንዳይል ደግሞ አፍጦ ይዞታል። ስለዚህ የሚለውን ቢያጣ እባካችሁ እያለ ተማጸናቸው።
እሺ ማን ነው ስምህ? የቱ?
መልሶ ጠየቀ ዮሴፍ። የአዲስ አበባው ወይንስ የዚህ ማለቱ ነበር።
እንዴት የየቱ? ትቀልዳለህና።
የግራና ቀኝ ጉንጩን በጥፊ መታው።
እቤት ጆሲ ነው የምባለው፣ እዚህ ግን ኑረዲን ሆኗል። እሺ ኑረዲን አይደለህም?
ሲል ጠየቀው። የተቀመጠበት ሆዱን ጫን ጫን እያለው እንዲፈሳ። ጆሲ በአካባቢው ስላልተለመደ አላስተዋሉትም።
ነኝ።
ቶሎ ለመገላገል ፈልጓል።
ከዛሬ ጀምሮ ጌታህ ነኝ አይደለሁ? ነህ።
ልጆቹ ፍርፍር እያሉ ይስቃሉ።
ያችን ደረቅ አሮጊት ብንሰድባት ታሳብቅብናለህ አታሳብቅብንም? አላሳብቅም። ወላሂ በል። ወላሂ በል። ይህንን እጅን ሳም።
ቀኝ እጁን ወደ አፉ ቀረብ አደረገለት። ዮሴፍም ሳም አደረገው። በዚህ አይነት ካስለፈለፈው በኋላ ለቀቀው። ሌሎቹም ዙሪያውን ከበውና ሽመላቸውን ወደ ላይ አንስተው ጭፈራ ጀመሩ። ጥጆቹና ፍየሎቹም ቆመውና ተኝተው በማመስኳት ላይ ናቸው።
ሆ ያኑሬ ያኑሬኮ፣ ሆ ያኑሬ ያኑሬኮ፣ ኑሬኮ ጉርጉሬ፣ ኑሬኮ ጉርጉሬ፣ ሸብ ጉዲ ሱሬ፣ ሸብ ጉዲ ሱሬ
እያሉ ዮሴፍ ወይንም ኑረዲን ላይ እየቀለዱ መጨፈራቸውን ቀጠሉ። በአንድነት ሆነውም ሾላውን እየዞሩ ይጨፍራሉ። ዮሴፍ ግን ብቻውን ቀረ። አጠገቡ ካለው ድንጋይ ላይ ተቀምጦ ፊቱን እያበሰ ይመለከታቸዋል። በሐሳቡም እንደ ዛሬው የቡሄ ዕለት ከአብሮ አደግ ባልንጀሮቹ ጋር ያደርገው የነበረው ጭፈራና ጨዋታ ሁሉ ፊቱ ላይ ድቅን ብሎበት የሲቃ እምባ ይተናነቀው ጀመር። አሁን አለወንዙ የማንም ውሪ መጫወቻ ሆኖ በመቅረቱ ከልቡ ምርር ብሎ አለቀሰ። ለዚህ ሁሉ ስቃይ ያበቃችውን ወዳጅ መስላ ጠላቷን ዘነበችንም ክፉኛ ረገማት። እንደ እውነቱ ከሆነ ሁሉም ተባብረው ስለመጡበት ነው እንጂ አንድ ባንድ ቢፋለሙት ኖሮ ይህንን ያህል ፍራቻ ባልኖረበትም ነበር። አሁን ግን አንድ ጊዜ ጌታዬ ነህ ብሎ ምሏል። ስለ መሐላውም በጣም በሸቀ። አሮጊቷ የልጁን ሁኔታ ለማወቅ ዘባተሎ እንደለበሰች መጥረቢያ ትከሻዋ ላይ አኑራ በትር ቢጤ በቀኝ እጇ ይዛ ጥርሷን አግጣ በሜዳውና በሸንተረሩ በኩል አቆራርጣ መጣች። ልጆቹም ገና እንደተመለከቷት ወደ እሷ ፊታቸውን አዙረው በዝብቻና በማላገጥ አይነት ይንጫጩ ጀመር። ዮሴፍም ገና እንደተመለከታት ፊቱን ቀና አድርጎ ተቀመጠ። በቀጥታም ወደ እሱ መጥታ እንደ ልማዷ ትኩራ ተመለከተችውና
ምነው ብቻህን ተቀመጥክ? ከጓደኞች ጋር ብትጫወት ምን ነበረበት? ፊትህን ወደ አዲስ አበባ ማቅናትህ ደግሞ ፍቺው ምንድን ነው?
ስትል የጥያቄዋን ማታ ወረደችበት። ዮሴፍ ግን አልመለሰላትም። የእምባው ሳግ ገና ስላለቀቀው አሁንም በብሽቀት ነው ያለው። እምባው ሊመጣ ሲል እንደምንም ይይዘዋል።
በል አሁን ተነስ፣ ወደ ቤት እንሂድ
አለችው እግሮቿን አንሻፋ እንደቆመች። ዮሴፍ ከተቀመጠበት የግዱን ተነስቶ ጎርቤውን ያዘና ወደፊት አዘገመ። እሾህና ኩርንችት የወጋው ስፍራ በጣም ይጠዘጥዘዋል። ከዚህ ሁሉ በላይ ደግሞ እሾህን ባወጣችበት ቦታ ሙጀሌ ስለገባበት ጥዝጣዜው ያንገበግበዋል። ሌሊቱን ሁሉ ሲያክን የሚያድረው። እንኳንስ እግሮቹ የእጆቹም ጣቶች ስር ሙጀሌ ከትሞባቸዋል። እሱም ስለ ሙጀሌ ምንም ስለማያውቅ ማንንም ስላላማከረ ስቃዩን ውጦ ተቀምጧል። ሙጀሌ ከፋ ውስጥ እጅግ አደጋ የምታደርስ ስትሆን አስታዋሽና ተንከባካቢ ያጡ ሕፃናትን እግሩን ሸፋፋ አድርጋ ታስቀራለች። አሮጊቷም ወደ እሷ ቀረብ ሲል ትኩር አድርጋ ተመልክታው
ምን ሆነህ ነው ያለቀስከው?
ስትል ጠየቀችው። ከልጆቹም ገሚሱ ጭፈራቸውን ተወት አድርገው የሁለቱን ሁኔታ በመመልከት ላይ ናቸው። ዮሴፍ አልመለሰላትም። እየሳገ ዝም አላት። እሷም
መቱ እንዴ እነዚህ መናጤዎች
ብላ ልጆቹን ተመለከተቻቸው።
ኧረ እኛ አልመታነውም
ሲል ጠባሳሙ ልጅ መለሰ። በሌሎቹ ልጆች ተሸሸገ።
ቆይማ አንተ ምናምንቴ ሁላ
አፈጠጠችባቸው።
ገና አድፈጥፍጠን ነው የምንለቀው።
ረጅሙ ልጅ ነበር ተደብቆ የተናገረው።
ያድፈጥፍጣችሁ። ቆይ እያንዳንድሽን ባላስገርፍሽ እኔ ሴትየይቱ አይደለሁም
ካለች በኋላ የዮሴፍን እጅ ይዛ እየመራች ወደ ቤት ጉዞ ጀመሩ። ልጆቹ ግን ከበስተኋላቸው እያንጓጠጡ ይሳደቡ ነበር። አቀበቱን አለፍ ብለው ከአንድ ድንጋያማ እንደደረሱ ዮሴፍን አስቀምጠው እሾህ ወግቶት እንደሆነ ለማየት እግሮቹን ትጎበኛቸው ጀመር። አንክስ አንክስ ስላለ ነው የጠረጠረችው። በኋላም ሙጀሌ መሆኑን ስለደረሰችበት ቤት እንደምታወጣለት ነግራው እያበረታታች ይዛው ሄደች።
ሙጀሌውን በወረንጦ መንግዬ በዶሮ ስብስ ተኩስልህ ትሽራለህ።
ከቀን ወደ ቀን ዮሴፍ ሰውነቱ እየመነመነና አካላቱ እየደረቀ ይሄድ ጀመር። በጥቂት ቀናት ውስጥ ከሰውነት ጎዳና ወጣ። በመጨረሻም ጥኑ የአሜባ ተቅማጥ ይዞ ያጣድፈው ጀመር። አሁንም አሁንም ከመኝታው እየተነሳ በቆሎ ማሳ ገብቶ ይቀመጥና ምናምኔት ሳይወጣው ተመልሶ ወደ ቤት ይገባል። በሽታው የያዘው በሚጠጣው የወንዝ ውሃ መበከል ሆኖ እያለ አሮጊቷ
ትዕዛዜን አላከብርም ስላለ የተላከበት ቅጣት ነው
በማለት በትምክት ተወጥራ ትናገራለች። ይመርም ቢሆን ጧት ማታ በግብርናው ላይ ደፋ ቀና ከማለት በስተቀር ለልጁ የሚያስብበት ጊዜ የለውም። ብሬም የምታደርገው ጠፍቷት ትኩስ ምግብ አሰናድታ ትሰጠዋለች። እሱም ለኮፍ ለኮፍ አድርጎ ይተወዋል። ፈጽሞ እየጠወለገ መሄዱን ተገንዝባ ወደ ከተማ ለሚሄዱ ሰዎች መድኃኒት እንዲገዙለት ገንዘብ ሰደደችለት።
ምዕራፍ 22። የዮሴፍ እንደወጣ መቅረት በቤቱም ሆነ በዘመድ ጎረቤቶቹ ዘንድ አንድ ሰሞን የመወያያና የመንሾካሾኪያ ወሬ ሆኖ ከሰነበተ በኋላ ከዕለት ወደ ዕለት እየበረደ እየተረሳ መጣ። ቤተሰቦቹም በተለይም ሰይፈ ወንድሙን ለማግኘትና ለመታደግ ያደረገውን ድካምና የደረሰበትን እንግልት በቃላት ለመመዘን አይቻልም። ያም ሆነ ይህ ከመጉላላት በስተቀር እስካሁን ድረስ አንዳቸውም አልቀናቸውም። መንጠቆዋ እዛው ከተማ ውስጥ ተቀምጣ ብትጫወትባቸውም ለምስጢራዊነቱ ምንም ፍንጭ ስለሌለው አታክቷቸዋል። የዮሴፍ እናት እንደዛ ተሰቃይተውና አቅለቢስ ሆነው በሐሳብም ድቅቅ ብለው ጥቂት ሳምንታት ከቆዩ በኋላ በዓመቱ መደምደሚያ ጳጉሜ ውስጥ አረፉ። ሁኔታው በአንድ መልኩ ለራሳቸው ትልቅ ግልግል ሲሆን፣ ለሰይፈና ለአያቱ እንደዚሁም ለተናኘ ግን እጅግ አሳዛኝና ተደራራቢ መከራ ነበር። ታሪካቸውን የሰማ የመንደሩ ሰው ይህ አምላክ ቁጣ ነው፣ አንድ የሰሩት ሸርክ ቢኖር ነው፣ ወይንም ከዘር ማንዘራቸው ሲወርድ ሲወራረድ የመጣ እርግማን ነው እያለ አምቷቸዋል። ይህን መሰሉ ወሬ የነፈሰባቸው አያቲቱም
ምነው እኔም ቢያስቀድመኝ እንዲህ መለመላዬን ከሚያስቀረኝ ወይ ሰኔና ሰኞ ወይ ማቴዎስ
በማለት በቁዘማ አማረዋል። ጀንበሪቱም ባልጋቸው ላይ በነበሩበት ጊዜ ግድግዳውን ተደግፈው ዘወትር ጠዋትና ማታ ስለ ልጃቸው ያንጎራጉሩ ነበር።
የምትመጣ መስሎኝ አይኔ እዛም እዛም ሲያይ ፈልጎ የሚያቀርብህ የት ይገኝ ሌባ ሻይ።
ኤፍሬም ዮሴፍን በውይይት አሳፍሮ ሲወስደው አይቻለሁ ባለው ቃል ላይ መፈለጋቸውን ገፍተውበት ነበር። የሰውየውን ቁመት፣ የሰውነቱን አቋም፣ አለባበሱንና መልኩን ልዩ ምልክቱን ጠይቀውታል። እሱም ቃሉን እያዛነፈ አንድ ጊዜ ሰውየው ነጣ ያለ ካፖርት መልበሱን ሲናገር፣ ሌላ ጊዜ ደግሞ ጋቢ ለብሶ ጥቁር ጥላ ይዟል ይላቸዋል። ይህን የመሰለ የተምታታ መረጃ ደግሞ ለውጤት አላበቃቸውም። ተበቃዩን ዘነበችንም ከሐሳባቸው ጨርሶ አውጥተዋታል። የልብ ልብ ተሰምቷት ይህንን አይነቱን ክቢ ትፈጽማለች የሚል አንድም ተጠራጣሪ አልተገኘም። አገሯ ትግባ ትሙት ትኑር የሚያውቃት አልነበረም። በቤተሰብ ሸንጎ በተደረገው ጥቆማ ሁነኛ ሰዎች ከሰይፈ ጋር በመሆን ሰሜን ሸዋ ከሚኖር አዋቂ ዘንድ ሄደው ጠይቀው ነበር። ይህን የመሰለ ሙክት አምጡ፣ ግምጃ ግዙ፣ ያንን መሳይ ዶሮ ረዱ እያለ በምልልስ ደጅ ስላስጠናቸው እርግፍ አድርገው ትተውት ተመልሰዋል። ሰይፈም በጠንቋይ ሁኔታ በግኖ ክፉ ደግ ስለተናገረው
አንተ በልጁ ላይ ብቻ የደረሰውን አታስብ፣ የአባት የእናትህን ውቃቢ አምላክ እስካልተለማመንክ ድረስ አንተንም አልምርህም። ጨጨጨጨ አዝበራራራ አቅራራ ደንበራ ደንበራባራራ
በማለት በጽኑ ዛቻና በጠንቋይ ፉከራ ነው ከአዳራሹ ያባረረው። አያቲቱም ቢሆኑ በበኩላቸው ከመምሬ ተክለ ሃይማኖት ጋር በመሆን በየደብሩና በየቤተ ክርስቲያኑ እየተንከራተቱ መባከናቸውና መፈለጋቸው አልቀረም። በደካማው የአዛውንት አቅማቸው መቋሚያ ወይንም ምርኩዝ ይዘው ከአንዱ ስፍራ ወደ ሌላው ሲያዘግሙ በሐሳብ እየተዋጡ ብዙ ቀን የመኪና ራት ከመሆን በተአምር ተርፈዋል። የልጃቸውን መጥፋት በማስታወቅ በድምፅ ማጉያ እንዲነገርላቸው የሚጠይቋቸው የየቤተ ክርስቲያኑ ቀሳውስትና ሰባኪዎች በዚህ ነገር ስልችት እያሉ ነው።
ምን አይነት ጉድ ነው? ያም መጥቶ ልጄ ጠፋብኝ፣ ያም ተነስቶ የማጠባት ልጄ ጠፋችብኝ። በየቦታው የሚወራው የልጅ መጥፋት ታሪክ ብቻ ነው። ወትሮ ቤተ ክርስቲያን የሚካሄደው ለእልልታና ለዝማሬ ነበር። አሁን ግን ለለቅሶና ለቁዘማ ሆኗል። ምን ያለው ዘመን መጣብን ሰዎች! እንዴት የሚጠባ ልጅ ይጠፋል? ጤዛ ይመስል ሆሆ
እያሉ ለጉባኤው ከተናገሩ በኋላ ነበር የሚያውጁላቸው። ሰይፈ የነ ዮሴፍ ትምህርት ቤት እንደተከፈተ ጉዳዩን ለሥራ አመራሩ አመልክቷል። እህቱ ተናኘም አጫዋች ወንድሟን በማጣቷ የደረሰባት መረበሽ ይህ ነው የሚባል አይደለም። ማታ ማታ እንደተንሰቀሰቀች ነች። ከሱ መጥፋት በተጨማሪ የእናቷ ሞት ስለታከለበት የምትሆነው መላቅጡ ጠፍቷታል። ዮሴፍ ሌላ ሰፈር ሆኖ ቢሰቃይም እሷም ከሱ ባልተሻለ ሁኔታ በመንፈስ ስቃይ ላይ ነች። የሰይፈ ሌላዋ ትኩረት ደግሞ ከዚህ በፊት ልጅ የጠፋባቸው ሰዎች ዘንድ እየሄደ ማጠያየቅ ነበር።
አብዛኞቹ የሚያገኟቸው ሰዎች ለብዙ ዓመታት በፍለጋ የባተሉና የታከቱ ስለሆኑ እርሱን ከማበረታታት ይልቅ ተስፋ አስቆራጭ ቃል ይመልሱለት ነበር።
ሰማህ የኔ ልጅ
ብለውት ነበር አንድ ሸምገል ያሉ አጭር ሰው ፊታቸውን እንደ ኮሶ አጥቁረው።
ሞት ዓለም ነው። ከዘመድ ጋር ቀብሮ መግባትን የመሰለ ነገር የለም። እኔ እንደው እስከ ዳር አገር ድረስ ሄጃለሁ። ያለኝን ሀብት ሁሉ ሻሽጬ ልፋ ያለው በሬ ቆዳው ከበሮ ይሆናል እንዲሉ በዚህ ዕድሜ ዳሩ ግን ፍንጭ እንኳን ሊገኝ አልቻለም። ደግሞም ገና የ5 ዓመት ልጅ በነበረ ጊዜ ስለነጠቁኝ ቢያድግ እንኳን እዛው ለምዷቸው ይቀራል እንጂ ከእንግዲህ ወዲያ ቤቴ ብሎ የሚመጣ አይመስለኝም ፈጽሞ። ይኸው አምላክ ያውቃል። ሁለት ጠጉር ሳይሆን እንዲህ ጥጥ መምሰሌ የሽምግልና እንዳይመስልህ የልጄ ሐሳብ ነው። የልጄ የልጄ አሁንም መፈለጉን ፈልግ አፈላልገው፣ ዳሩ ግን እኔ እንጃ
በማለት ተስፋ አስቆራጭ በሆነ ቃል ይሰናበቱታል። ሌላይቱ ደግሞ
መቼም አንተን ወንድሜ እንጂ ልጄ ልልህ አልደፍርም። የዚህ ልጅ እናቱ ሞታለች ስትለኝ ደስ ነው ያለኝ። ተገላግላለች። እኔ ይኸውልህ የበኩር ልጄ ነበረ። ከሚጫወትበት ኳስ ሜዳ ነጥቀው ውጠው ታስቀሩት። በእሱ ሐሳብና ንዴት ነቀርሳ በሽታ ያዘኝ። ይኸው አባትየውም ፉዞ ሆኖ ከአስተማሪነት ሙያው ተገለለ። ጡረታ የለው ዳረጎት የለው። በየመንገዱና ጠጅ ቤቱ ለብቻው ሲነጋገር ነው የሚውለው። ደርሶ ከት ብሎ እየሳቀልህ እኔም ከእርሱ አልሻልም። አንጀቴ ልጄ ነው እንዴት ልቻለው
እያለች ካለቀሰች በኋላ
ለአንተም ጥናቱን ይስጥህ
ብላ ነበር የተለየችው። ሌላው ጠና ያሉት ወንድ ልጃቸውን የተነጠቁ ሰው ደግሞ
ልጆቹን መነጠቅ ለእኔም ሆነ ለሞላው አገሩ አዲስ አይደለም። ደርጎቹ አንድ ወንድና አንድ ሴት ልጆቼን እዚሁ በራፍ ያርደውብኛል። ሴቲቱ የተገደለችው የወንድሟን ሬሳ አይታ ከንፈሯን በመምጣጧ ነው። 2 ቀን ፀሐይ ላይ አስጥተው የት እንደ ጣሏቸው ባላውቅም የዚህኛው ነው የተሰማኝ። ማስረሻ ብዬ ሰይሜው ነበር። አሁን እሱንም ወስደው ይግደሉብኝ ወይ ምን ይግባ ምን ይሁን የማውቀው ነገር የለም። ይኸው ባዶ ቤት ታቅፌ ቁጭ ብዬልሃለሁ
በማለት በለቅሶ በታጀበ ሳቅ ሲገልጹለት አብሯቸው አልቅሷል። ምንም እንኳን ሰይፈ በየስፍራው የሚሰማው ይህን የመሰለ ተስፋ አስቆራጭ ዜና ቢሆንም ሐሞቱ ፈሶ እጁን አጣጥፎ አልተቀመጠም። ሕፃናት በግፍ እየታፈኑ ይፈነገላሉ የሚባሉበት ስፍራዎች እየተዟዟረ ፈልጓል። ማስታወቂያ የማስነገር ዕድልም አግኝቶ ነበር። የዮሴፍን ፎቶ አራብቶ ከነመግለጫው በአደባባዩ ለጥፎታል። ከእናቱ ሞት በኋላም ንግሥትን ጠቅሎ አገባት። የሚቀመጡትም እሷ ቤት ሲሆን አያቱንና እህቱንም እየደገፈና እያበረታታ አልፎ አልፎም ጭምጭምታ ሲሰማ ወንድሙን ያጠያይቅ ነበር። አያቱም ተሸንፈው የጠፋውን ልጅ እያንሰላሰሉ ቀናቸውን ከመግፋት በስተቀር እንደፊት የተቃውሞ ድምፃቸውን ሊያሰሙ አልደፈሩም። ያችኑ የቀረቻቸውን ተናኘን በመገሰጽ ባህሪያቸው እየተቆጣጠሩ ተቀምጠዋል። በአንድ ዓመት ውስጥ ልጃቸውንና አማቻቸውን በሞት ሲያጡ የልጅ ልጃቸውንም ስላስነጠቁ አንድ የፈጸሙት ድብቅ ኃጢአት ያለባቸው ስለመሰላቸው ዘወትር በጾምና በጸሎት በንስሐ ሕይወት ነፍሳቸውን አስጨንቀው ነው ያሉት።